ከምንም በላይ ደግሞ የሚያስጨንቀን ነቢዩ ዓለይሂ ሰላቱ ወሰላም የሴቶችን ነገር አደራ ብለዋል። ሴቶቻችን አላህ ስብሓነሁ ወተዓላ ካከበራቸው ፍጡራኖች መካከል ናቸው። ዛሬ ደግሞ የምናየው በትክክለኛ እህቶቼ እንዲያዳምጡ የምፈልገው የትኛውም ወንድም mistake ላይ ያለ፣ ስህተት ላይ ያለ ሰው አራት፣ አምስት፣ ስድስት፣ ሰባት ሴቶችንም ቢያበላሽ ወላሂ ግን ሰባቱንም ለትዳር አይፈልጋቸውም። ማንን ትፈልጋለህ እናምጣለህ እህቶቹ ቢሉት ወላሂ የቤት ልጅ የሆነች፣ ጨዋ የሆነች እያለ የእሱ መስፈርት ሁሉ አስደንጋጭ ነው። ስለዚህ ሴት እንዴት አያስጨንቀንም? ፈተና ላይ እንዳትወድቅ እንዴት አይመለከተንም? ምክንያቱም ሴት ልጅ አላህ በልጅነቷ ለአባቷ የጀነት በር ትከፍታለች። በልጅነታቸው የሞቱ ሕፃናቶች ሸፋዓ ናቸው መቼም። በወጣትነቷን ደግሞ የባሏን ዲን የምትሞላ ናት። አንድ ባል ሲያገባ ሙሉ የምታደርገው ሴት ልጅ ናት። በሚገርም ሁኔታ ደግሞ ጀነት ደግሞ የሚገኘው ከእሷ እግር ስር ነው። ከዚህ የበለጠ ስጦታ ምን አለ? በሴት ልጅ ጉዳይ ማሰብ የምናቆመው መቼ መሰላችሁ? መቼም የዳረ ካለ፣ ልጁን ያደረሰ ሰው ካለ በሚገርማችሁ ሁኔታ ከወንዶች ሴቶች የሚለዩት እምንረሳቸው ሲሞቱ ብቻ ነው። አላህ ይርሐምሽ ነው። ስድረናት እንኳን ጭንቀት ናት። ትጣላብኝ ይሆን? አልተግባቡ ይሆን? እንዴት አድርጎብኝ ይሆን? ያስጨንቃል። ስትሞት ግን ስታስታውስ በቃ አላህ ይርሐምሽ ነው የምትላት፣ ሌላ ምንም የምትላት ነገር የለም። ስለዚህ እቺ ሴት አላህ ስብሓነሁ ወተዓላ ያከበረውን ማክበር ነው ያለብህ። እኛ ካልተጨነቅን ወደ ትላንትና ጃሂልያ የደንቆሮ ዘመን ልንሄድ ነው ማለት ነው። የደንቆሮ ዘመንን አላህ በሱረቱል ኢስራ ሲነግረን وإذا بشر أحدهم بالأنثى፣ ለአንድ ለወለደች ሚስቱ ባልየውን ሄደው ሚስትህ እኮ ሴት ልጅ ወለደችልህ ሲባል ظل وجهه مسودا፣ ፊቱ ጨምደድ ይላል። እንኳን ደስ አለ የሚለውን ዜና መስማት በሴት ልጅ አይፈልግም ነበረ።